ፍልስጤማውያንን እስከ መካድ የደረሰው የኤምሬቶች ግዴለሽ ፖሊሲና ጣልቃ ገብነት።
Trying to be politically correct or assuming that they know the Middle East and they know Islam and they know the others far better than we do. And I'm sorry, but that's pure ignorance.
የተባበሩት አረብ ኤሚሬትስ ባለፉት ጥቂት ዓመታት በዓለም የጂኦፖለቲካ መድረክ ትልቅ የሚባል ተጽዕኖና እምርታን ማሳየት ከቻሉ ቁልፍ የገልፍ ሀገራት አንዷ ናት። ይህች በነዳጅ ዘይት የበለጸገች ሀገር አሁን ላይ ቁልፍ የሚባሉ የወደብ ግንባታዎችን ከማከናወን አንስቶ የወርቅ ማዕድንን ህገወጥ በሆነ መንገድ ለማውጣት ከየሀገራቱ መንግስታትና ቡድኖች ጋር ስምምነቶችን እስከ መፈራረም፣ ወታደራዊ የጦር ሰፈሮችን ከመመስረት፣ ግጭቶችንና ጦርነቶችን እስከ መጥመቅ በሚደርስ ሚና ውስጥ ትሳተፋለች የሚለው ዜና በመረጃና ማስረጃ ተደግፎ መዘገብ ከጀመረ ሰነባብቷል። ኤሚሬትስ በዚህ የጣልቃ ገብነት ፖሊሲዋ እጇን በሰደደችባቸው ሀገራት የሚነሱ ማናቸውንም ጸረ መንግስታዊ እንቅስቃሴዎች ሁሉ የገዛ ጥቅሜን ይጎዳሉ በሚል ስሌት ብቻ የሀገራቱን የዲሞክራሲያዊ ጉዞ ሙከራዎች ለማቀጨጭ የተከተለችው መሳሪያ ከማቀበል ወታደር እስከ ማዝመት የደረሰ ምንግድ ያካሄድ ደግሞ በየሀገራቱ ዜጎች ዘንድ ገጽታዋ እንዲከፋና የተቃውሞ ድምጾች እንዲሰሙባት ምክንያት እስከ መሆን ደርሷል። ጤና ይስጥልን የሳሎን ተረክ ተከታታዮቻችን፣ ቀደም ብለን በጠቀስነው መልኩ የሚገለጸው የተባበሩት አረብ ኤሚሬትስ ግዴለሽና ኢፍትሐዊ ፖሊሲዎች እየተባባሰ መሄድ በጋዛ ምድር ፍልስጤማውያን ላይ የሚደርሰውን ሰቆቃ አይታ እንዳላየች ሆና ከእስራኤል ጋር ያላትን የንግድና ኢኮኖሚያዊ ግንኙነት እስከ ማስፋት አድርሷታል። በዚህም ምክንያት ባለፉት 60 እና 70 ዓመታት የአረቡ ዓለም ታሪክ እንግዳና አዲስ ጠባይ ያላት አረባዊት ሀገር ተደርጋ ለመቆጠር ያበቋትን አያሌ ተግባራት ፈጽማለች። እነኚህ ሰብአዊነትን፣ ዴሞክራሲንና ፍትሐዊነትን አሽቀንጥረው ጥለው ጥቅምን ብቻ ማሳደድን የመጀመሪያም የመጨረሻም ግባቸው ያደረጉት የአረብ ኤሚሬትስ ፖሊሲዎች በሀገራት ማህበረ ፖለቲካ ውስጥ የፈጠሯቸው መስቀልቅሎች በበርካታ የየሀገራቱ አክቲቪስቶችም ሆነ ተጽዕኖ ፈጣሪ በሆኑ ሚዲያዎች ላይ በተነበቡ መጣጥፎች ቁልጭ ብሎ ታይቷል። በዛሬው ተረካችንም ኤሚሬትስ በሱዳን፣ ቻድ፣ በሊቢያ፣ በሀገራችን በኢትዮጵያ፣ በባህሬን፣ በቱኒዚያ፣ በግብፅና በኮንጎ የነበራትንና ያላትን ተጽዕኖ አስታውሰን በፍልስጤማውያን ላይ በፈጸመችው ክህደት ጥንቅራችንን የምንደመድም ይሆናል። አብራችሁን እስከ ፍጻሜ ቆዩ።
On December 19th, 2018, a revolution started to spread throughout Sudan. After decades of living under President Omar Bashir's brutal military regime, civilians pushed back.
ተደጋግሞ እንደተገለጸው የተባበሩት አረብ ኤሚሬትስ በጎረቤት ሀገር ሱዳን ግጭት ውስጥ ያላት ሚና ሰፊና አይነተ ብዙ ነው። ጥያቄው ግን ኤሚሬትስ በጀነራል ሙሐመድ ሐምዳን ዳጋሎ ሄሜቲ የሚመራውን የሱዳን ፈጥኖ ደራሽ ኃይል በገንዘብና በመሳሪያ ስትደግፍ የቆየችው ለምንድን ነው የሚለው ነው። መልሱ እነኚህ የታጠቁ ኃይሎች የሀገሪቱን ማዕከላዊ ስልጣን ይዘው የግብርናና ኢኮኖሚያዊ ሀብቶችን እንዲቆጣጠሩ በማድረግ ኢስላማዊ የሆኑ ኃይሎችን ዳግም ወደ ስልጣን ዝር ማለት በማይችሉበት ደረጃ ማጥፋት ነው። በዚህም ምክንያት ከሱዳን ጦር ጋር በቀጠለው ጦርነት ፈጥኖ ደራሽ ኃይሉ ለቁጥር የሚያዳግቱ ወንጀሎችን በዜጎች ላይ የፈጸመ ሲሆን ዘረፋ፣ ዘር ማጽዳት እና የቴሌኮሙኒኬሽን ኔትወርኮችን በመዝጋት ያከናወናቸው ተግባራትም ከብዙ በጥቂቱ የሚጠቀሱ ናቸው። የጥቃቱ ሰለባና የድርጊቱ ተቃዋሚ የሆነው ሱዳናዊም ባሳለፍነው December ወር 2023 ላይ በሱዳን ጎዳናዎች ላይ ባካሄደው የተቃውሞ ሰልፍ ይህ ሁሉ እየሆነ ያለው የተባበሩት አረብ ኤሚሬትስ ለፈጥኖ ደራሽ ኃይሉ በምታደርገው ድጋፍ በመሆኑ የሀገሪቱ አምባሳደር ሀገራችንን በአስቸኳይ ለቀው ይውጡ በማለት ጠይቀዋል። የተባበሩት አረብ ኤሚሬትስ ግን እንዲህ ያለውን ይፋዊ ጣልቃ ገብነቷን ከመግታት ይልቅ ሱዳናውያንን ለውትድርና በመመልመል ተግባር ተዘፍቃ የመለመለቻቸውንም ዜጎች ከፍላጎታቸው ውጪ ሊቢያ ውስጥ ሄደው እንዲዋጉ አድርጋለች። የእነኚህ ተዋጊ ዜጎች ቤተሰቦችም ካርቱም በሚገኘው የተባበሩት አረብ ኤሚሬትስ ኤምባሲ ፊት ለፊት የከረረ ተቃውሟቸውን ማሰማታቸውን ተከትሎ የተወሰኑትን ከሊቢያ ግዳጃቸው ወደ ሱዳን ለመመለስ ተገዳለች።
በቻድም እንዲሁ ኤሚሬትስ የጦር መሳሪያን ወደ ፈጥኖ ደራሽ ኃይሉ ለማሻገር የሀገሪቱን አየር ማረፊያዎች መጠቀሟን ተከትሎ የሀገሬው ዜጎች ተግባሩን ተደራጅተው ከመቃወም አልቦዘኑም። በዚህም ምክንያት አረብ ኤሚሬትስ እንቅስቃሴዋ መንግስታዊ ድጋፍ ማግኘቱ የግድ መሆኑን በመረዳት ከቻዱ ፕሬዝዳንት ጋር በብዙ ሚሊዮን ዶላር የሚቆጠር ስምምነት ተፈራርማ እንቅስቃሴዋን የቀጠለች ሲሆን፣ ይህ መረጃ ይፋ መሆኑን ተከትሎም በቻድና በሱዳን መካከል ትልቅ ዲፕሎማሲያዊ ውጥረት እንዲፈጠር ምክንያት ሆኗል። የአረብ ኤሚሬትስ ሚና በእነኛ ሀገራት የተገደበ ግን አይደለም። ፍጹም የፖለቲካ ባላንጣው አድርጋ የፈረጀችው የሙስሊም ወንድማማቾች ወደ ስልጣን እንዳይመጣ በማሴር የጦር አበጋዙ ጀነራል ካሊፋ ሀፍጣርን ለመደገፍ የሄደችበት ርቀትም በሊቢያ ውስጥ ስላላት አፍራሽ ሚና የሚናገር ነው። በጉዳዩ ዙሪያ እንደተሰሩ የበርካታ ገለልተኛ ሚዲያ ዘገባዎች ከሆነ የተባበሩት አረብ ኤሚሬትስ ለካሊፋ ሀፍጣር የምትሰጠው ድጋፍ ተቀናቃኞቹ ላይ ቀጥተኛ የአየር ድብደባዎችን ከመፈጸም ጀምሮ የተባበሩት መንግስታት ወደ ሀገሪቱ የጦር መሳሪያ እንዳይገባ ያሳለፈውን እገዳ በመጣስ የተለያዩ ጦር መሳሪያዎችን እስከ ማስታጠቅ የሚደርስ ነው። ሊቢያውያንም ልክ እንደ ሱዳናውያን የተባበሩት አረብ ኤሚሬትስ ካሊፋ ሀፍጣርን መደገፏንና በሀገሪቱ በሚካሄደው ፖለቲካዊ ምክክርም ውስጥ እያደረገች ያለውን ጣልቃ ገብነት ታቁም በማለት የተለያዩ ሰልፎችን አካሂደዋል።
United Arab Emirates is now providing military support to the Ethiopian army. The investigation has revealed the UAE hired two private companies from Europe to run military flights to Ethiopia.
የተባበሩት አረብ ኤሚሬትስ በኢትዮጵያም ውስጥ እንዲሁ ማዕከላዊ መንግስቱ ከትግራይ ኃይሎች ጋር ጦርነት ውስጥ ገብቶ በነበረበት ወቅት ለአዲስ አበባው መንግስት ሰው አልባ አውሮፕላኖችንና ሌሎች የጦር መሳሪያዎችን በማቅረብ መንግስት ተቃጥሶበት የነበረውን የመሸነፍ ምልክት ለመቀልበስና በመጨረሻም ውጊያውን በበላይነት እንዲቆጣጠር ትልቅ ድጋፍ አድርጋለች። ይህ ወታደራዊ እርዳታም በኋላ ላይ በዓለም አቀፍ ተቋማት ጥናቶችና ሪፖርቶች እንደተገለጸው በኢትዮጵያ ጦር ሰራዊት አማካኝነት በዜጎች ላይ በርካታ ወንጀሎችና የህግ ጥሰቶች እንዲፈጸሙ ምክንያት የሆነም ነው። በኢትዮጵያ ያሉ ነፃ የማህበራዊና ፖለቲካዊ አንቂዎችም በሀገሪቱ ከዚህ ቀደምም ሆነ አሁን ላይ በተፈጸሙና እየተፈጸሙ ባሉ ወታደራዊ ወንጀሎች የተባበሩት አረብ ኤሚሬትስ ሚናና ድጋፍ መመርመር እንዳለበት ሲያሳስቡ ይደመጣል። ልክ እንደ ሌሎቹ ሀገራት ዜጎች ሁሉ ኢትዮጵያውያንም ኤሚሬትስ ለመንግስት የጦር መሳሪያ ድጋፍ አድርጋለች ብለው ከ2 ዓመት በፊት ዱባይ በሚገኘው የኤሚሬትስ አየር መንገድ ቢሮ ፊት ለፊት የተቃውሞ ሰልፍ አሰምተው ነበር። እነኚህ ሁሉ የተባበሩት አረብ ኤሚሬትስ በጦር መሳሪያ ድጋፍ መልክ የተከተለቻቸው ጣልቃ ገብነቶች የቅርብና አሁናዊ ማሳያዎች ይሁን እንጂ ወደ ኋላ ጥቂት ዓመታትን መለስ ብሎ በአውሮፓውያን 2018 አካባቢ በአረቡ ዓለም ይከናወኑ በነበሩ ፖለቲካዊ ሁነቶችና ባጋጠሙ ክስተቶች ውስጥ የኤሚሬትስ ሚናና ተጽዕኖ ግዘፍ ነስቶ ይታያል። ላብነትም በባህሬን ተነስቶ የነበረውን በሀገሪቷ ዲሞክራሲያዊ ስርዓት እንዲመሰረትና አንዳንድ ማሻሻያዎች እንዲከናወኑ የሚጠይቀውን ህዝባዊ ተቃውሞ ኤሚሬትስ በቀጥታ ወታደሮቿን ወደ ሀገሪቱ ልካ በማክሸፍ ተግባር ውስጥ ተሳታፊ ነበረች። በቱኒዚያም እንዲሁ የአረብ የጸደይ አብዮትን ተከትሎ የሙስሊም ወንድማማቾችን ወደ መንግስትነት ያመጣው ተስፋ ሰጪ የዲሞክራሲ ሙከራን መታገስ ባለመቻሏ ኤሚሬትስ የሰሜን አፍሪካዊቷን ሀገር ለፖለቲካዊ ውዥንብር የዳረገውን መፈንቅለ መንግስት ደግፋ እስከ መቆም ደርሳለች። ይህን ተከትሎም በ June 2018 በሺዎች የሚቆጠሩ ቱኒዚያውያን በተባበሩት አረብ ኤሚሬትስ የተደገፈውን መፈንቅለ መንግስት በመቃወም የውጭ ጣልቃ ገብነት እንዲቆም ጠይቀዋል። በግብፅም እንዲሁ ኤሚሬትስ በምርጫ የተመረጠውን የሞሐመድ ሙርሲ መንግስት በወታደራዊ መፈንቅለ መንግስት ገርስሶ የሀገሪቱን የዲሞክራሲ ጭላንጭል ያጨለመውን የአብዱል ፈታህ አልሲሲ አገዛዝ በመደገፍ ረገድ የራሷን ሚና ተጫውታለች። የሀገራትን ወደቦችና የተፈጥሮ ሀብቶች መቆጣጠር ብሎም ልዩ ልዩ የጦር ሰፈሮችን መመስረት የተባበሩት አረብ ኤሚሬትስ የውጭ ፖሊሲ የትኩረት ነጥብን የሚወክሉ አበይት ጉዳዮች ሲሆኑ፣ ይህም የባህር መስመሮችን ለመቆጣጠርና ተጽዕኖዋን ለማስፋት አስባ የምታከናውነው ነው። የተባበሩት አረብ ኤሚሬትስ እነዚህን ዓላማዎች ለማሳካት ደግሞ ለየሀገራቱ ፖለቲከኞችና መሪዎች ረብጣ ገንዘቦችን በመስጠትና አወዛጋቢ ስምምነቶችን በመፈጸም ገቢራዊ እንደምታደርገው ነው የሚታመነው። በዚህ ረገድ በ October 2023 ከታንዛኒያ መንግስት ጋር የ250 ሚሊዮን ዶላር ስምምነት መፈራረሟን ተከትሎ ድርጊቱ የሀገሪቱን ህገ መንግስት የሚጥስ፣ ሉዓላዊነቷንም አደጋ ላይ የሚጥል ነው ተብሎ በሀገሬው ልሂቃን በእጅጉ ተተቸ። በዚህ ጊዜ የሀገሪቱ መንግስት ያንን ስምምነት የተቃወሙ አክቲቪስቶችን ጠራርጎ ዘብጥያ እስከ ማውረድ የሚደርስ እርምጃን ወሰደ። ኤሚሬትስ እንደ ሶማሌላንድ ባሉ ሌሎች ሀገራትም የጦር ሰፈሮችን ለማቋቋም የሚያስችላትን ውል ለመፈራረም ለሀገሬው ፖለቲከኞችና የመንግስት ሹማምንት ዳጎስ ያለ ገንዘብ በተመሳሳይ መስጠቷ ይነገራል።
New gold rush in sub-Saharan Africa. A gold rush that attracts many immigrants.
The number of illegal wildcat gold mines is exploding, and Mali is becoming the place to go to buy gold in the Sahel.
የተባበሩት መንግስታት ያወጣውን ውሳኔ በመጣስም እንዲሁ የተባበሩት አረብ ኤሚሬትስ ህገወጥ የድንጋይ ከሰል ንግድ ላይ ከመሰማራት ያልታቀበች ሀገር ሆና ነው የምናገኛት። የወርቅ ገበያዋን ለማድራት በእጅጉ የጓጓች የምትመስለው ይህችው ሀገር እንደ ኮንጎ ባሉ ሀገራት የረጅም ዓመታት የወርቅ ማዕድንን የማውጣት ኮንትራቶችን በመውሰድ ለአካባቢው ነዋሪዎች ሳይቀር ፍትሐዊ ባልሆነ መልኩ የሀገሪቱን የማዕድን ቁፋሮች ለመቆጣጠር ጥረት አድርጋለች። በዚህ ረገድ የኮንጎ መንግስትም ለአንድ የኤሚሬትስ ማዕድን ማውጫ ኩባንያ ልዩ መብት የሚሰጥ የ25 ዓመት ስምምነት እስከ መፈራረም ደርሷል። ሆኖም ነገሩን ያጠናው የሀገሬው ተቆጣጣሪ ቡድን ሳይቀር ከኮንትራቱ ዕድሜ ጀምሮ በግብር አከፋፈል ውሎቹ ላይ ተቃውሞና ትችቱን አቅርቧል። የተባበሩት አረብ ኤሚሬትስ በአየር ንብረት ለውጥና በካርቦን ክሬዲት ኢንዱስትሪ ውስጥም ራሷን እንደ ወሳኝ ተዋናይ አድርጋ ከስታለች። በ November 2023 የተቋቋመ አንድ የተባበሩት አረብ ኤሚሬትስ ኩባንያም የኤሚሬትስን የካርበን ልቀት ለማካካስ አፍሪካ ምድር ውስጥ ይዞታ ማግኘቱን እስከ ማስታወቅ ደርሷል። ይህ አፍሪካን አማራጭ የካርበን ኢንዱስትሪ ለማድረግ የተመረጠ ስፍራ ላይቤሪያ ውስጥ የሚገኝ ሲሆን፣ እንቅስቃሴውን የመረመረ ገለልተኛ ቡድንም ያ የኤሚሬት ኩባንያ መሰል ተግባር ላይ እንዳይሰማራ ምንም አይነት ልዩ መብት እንዳይሰጠው ጠይቋል። ሌሎች የአካባቢ ጥበቃ ተሟጋቾችም ያ ስምምነት ውድቅ እንዲሆን ሲሉ ጠይቀዋል። ይህንን መነሻ በማድረግም ኤሚሬትስ አፍሪካ ውስጥ ለሚፈጸሙ የሰብአዊ መብት ጥሰቶች በሰጠችው ድጋፍና በአየር ንብረት መቃወስ ውስጥም እያሳደረች ላለው አፍራሽ አስተዋጽኦ ምክንያት ምንም አይነት የአየር ንብረትን የተመለከተ ኮንፈረንስ በሀገሯ ምድር እንዳታስተናግድ በ June 2023 ለንደን በሚገኘው የተባበሩት አረብ ኤሚሬትስ ኤምባሲ ፊት ለፊት በማህበራዊ አንቂዎች የተዘጋጀ የተቃውሞ ሰልፍ እስከ መካሄድ ደርሶባታል። ሌላው ነጥብ ደግሞ ሩሲያ ከዩክሬን ጋር የገባችበትን ጦርነት ተከትሎ በምዕራባውያኑ የተዥጎደጎዱባትን ማዕቀቦች ለማለፍ በርካታ ህገወጥ መንገዶችን ስታማትር ኤሚሬትስ አሁንም የጓሮ በር ሆና ማገልገሏ ነው። ኤሚሬትስ የቱንም ያህል የምዕራባውያን አጋር ብትሆንም ፑቲንን ለመርዳት ግን አላቅማማችም። በዚህም ሳቢያ የሩሲያን ምርቶች ወደ ተቀረው ዓለም በማቀባበል ረገድ የራሷን ሚና ተጫውታለች። የሀገራቱ ጦርነት መቀጠል በእጅጉ ከጠቀማቸው ሀገራት መካከልም ኤሚሬትስ አንዷ ተደርጋ እስከ መቆጠር ያደረሳት እንዲህ ያለው ሚናዋ ነው። ሩሲያን በመደገፍ ረገድ የሚጠቀሰው የኤሚሬትስ ሚና በዚህ ብቻ የተገደበ ግን አይደለም። ባሳለፍነው የፈረንጆቹ ዓመት June ወር ላይ አሜሪካ ከአፍሪካ በህገወጥ መንገድ ወርቅን እያዘዋወሩ ለሩሲያው የዋግነር ቅጥረኛ ኩባንያ ድጋፍ አድራጊ ናቸው በማለት ማዕቀብ የጣለችባቸው በርካታ ኩባንያዎች የኤሚሬትስ ሆነው ተገኝተዋል። ከዚያ በፊት በ November 2022 በወጣ ሌላ የፔንታጎን ሪፖርት ደግሞ የተባበሩት አረብ ኤሚሬትስ በተመሳሳይ መንገድ ሊቢያም ውስጥ የሚገኙ ቡድኖችን በገንዘብ እየደገፈች መሆኑ ተገልጾ ነበር። በቅርቡም ደግሞ ኤሚሬትስ አፍሪካ ውስጥ ያሉ አጋሮቿ ላይ የሚነሱ ጦርነቶችን ለመመከት 3000 ያህል ምልምል ወታደሮችን ለማሰማራት እየሰራች መሆኑ በልዩ ልዩ መንገድ ተዘግቧል። ምንም እንኳን የሀገራቱ ዝርዝር ባይገለጽም። የተባበሩት አረብ ኤሚሬትስ ለጥቅም ብላ በተወዳጀቻቸው ሀገራት ውስጥ የሚነሱ ተቃውሞዎችንም ሆነ በፖሊሲዎቿ ላይ ለሚፈጸሙ ግፊቶች የምትሰጠው ምላሽ ግን ልዩ ልዩ ነው። በአንድ በኩል ከጊዜ ወደ ጊዜ እየወየበ የሄደው ገጽታዋን ለማሻሻል በህዝብ ግንኙነት ላይ የሚሰሩ ኩባንያዎችን ቀጥራ የገጽታ ግንባታ ከማከናወን አንስቶ በተደጋጋሚ የሰብአዊ መብት ባለሙያዎችና የተባበሩት መንግስታት ማዕቀብ መርማሪዎች ችግሮቹ ወደ ተፈጸሙባቸው ሀገራት ገብተው ስራቸውን እንዳያከናውኑ እንቅፋት እስከ መሆን ትደርሳለች። በተጨማሪም በየሀገራቱ ያሉ ተቃዋሚዎቿን ዝም ለማሰኘት የኃይልም ሆነ የስም ማጥፋት ዘመቻዎችን በእጅጉ ትጠቀማለች። በተለይም ሀውቲዎችን ለዓመታት ስትዋጋ በቆየችባት የመን ፖሊሲዋን በግልጽ የሚቃወሙ የሀገሬው አክቲቪስቶችን ለመግደል ገንዘብ እስከ መመደብ ደርሳለች። ከዚህም አልፎ የመን ውስጥ የተባበሩት አረብ ኤሚሬትስን የሚቃወሙ ዜጎች የሚሰቃዩበትና የጾታ ጥቃት የሚፈጸምባቸው ሚስጥራዊ እስር ቤቶችን አቋቁማለች። በቅርቡ ደግሞ በአውሮፓ ከሚገኘው የሙስሊም ወንድማማቾች ማህበር ጋር ግንኙነት አላቸው በሚል በኤሚሬትስ የስም ማጥፋት ዘመቻ ተፈጽሞብናል ያሉ አክቲቪስቶች የ2.8 ቢሊዮን ዶላር ካሳ እንዲከፈላቸው ዋሽንግተን ላይ ክስ የመመስረታቸው ዜና ተሰምቷል። ከአንድ ዓመት በፊት የወጡ ሌሎች የዜና ዘገባዎች አጋልጠውት እንደነበረው ከሆነ ደግሞ የተባበሩት አረብ ኤሚሬትስ በ18 የአውሮፓ ሀገራት ግለሰቦችን ለመሰለል የግል የስለላ ድርጅቶችን እስከ ማሰማራት ደርሳ ነበር።
ወደ መጨረሻው ጉዳያችን ስናልፍ የአብርሃም ስምምነት ተብሎ የሚታወቀው ውል ጋር እንደርሳለን። ውሉ በአውሮፓውያኑ 2020 በአሜሪካ አደራዳሪነት የአረብ ሀገራትን ከእስራኤል ጋር መደበኛ ግንኙነት እንዲኖራቸው ለማስቻል ታስቦ የተፈረመ ነው። የተባበሩት አረብ ኤምሬትስ ደግሞ ባለፉት 30 ዓመታት ከእስራኤል ጋር ግንኙነቷን ለማደስ ፈቃዷን ያሳየች ቀዳሚዋ አረባዊት ሀገር ሆና ፊርማዋን አኑራለች። ጥቅምን ብቻ ማሳደድን ዓላማዋም ኢላማዋም የሆነው ኤምሬትስ ከእስራኤል ጋር ያላትን ግንኙነት በውሉ መሰረት ከፈጣጠመች በኋላ ምርቶቿን ለመላክና ገበያዋን ለማድራት በእጅጉ ተጠቅማበታለች። ኤምሬትስ ይህንን ስምምነት ከእስራኤል ጋር ስትፈራረም ሌላው ቀርቶ አንገብጋቢ የሆነውን የፍልስጤም የነጻነት ጥያቄም ሆነ እስራኤል በወረራ ስለያዘችው መሬት ጉዳይ ማስቀመጥ የፈለገችው ቅድመ ሁኔታ አልነበረም። ለዚህም ይመስላል ባለፉት 9 ወራት እስራኤል ጋዛ ውስጥ የከፈተችውን ጦርነት ተከትሎ ከየትኞቹም የአረብ መንግስታት በተለየ ሁኔታ ከአረብ ኤምሬትስ ጋር ያላት ግንኙነት ተጠብቆ ሲቀጥል መታዘብ የተቻለው። በዚያ የአብርሃም ስምምነት መሰረት እስራኤላውያን ስራ ፈጣሪዎች ወይንም ኢንተርፕሪነሮች ከቴል አቪቭ በቀጥታ በረራ ወደ ኤምሬትስ ለመጉረፍና አዳዲስ የንግድ ትስስሮችን በመፍጠር ቀደም ሲል በሚስጥር ሲያከናውኗቸው የነበሩ ግንኙነቶችን በአደባባይ ለመከወን ተመችቷቸዋል። ከአንድ ወር በፊት በቁጥር 10 የሚሆኑ የእስራኤል መንግስት ባለስልጣናት፣ ስራ አስፈጻሚዎችና ስራ ፈጣሪዎች ለሮይተርስ እንደተናገሩት ከሆነም እስራኤል አሁንም ከኤምሬትስ ጋር ያላት የንግድ ግንኙነት እንደቀጠለ ነው። በተባበሩት አረብ ኤምሬትስ የሚገኙ 6 የባንክ ባለሙያዎችና ጠበቆችም በእስራኤልና በኤምሬትስ ኩባንያዎች መካከል ያለው የንግድ ግንኙነት የጦርነቱን ወላፈን ተቋቁሞ መቆየት እንደቻለና ለዚህ ይረዳ ዘንድም ጥቂት አዳዲስ ስምምነቶች መደረጋቸውን፣ የተባበሩት አረብ ኤምሬትስ መንግስትም ከእስራኤል ጋር ያለውን ግንኙነት ለማጠናከር በርትቶ ሰርቷል በማለት ምስክርነታቸውን ሰጥተዋል። ለአንድ የተባበሩት አረብ ኤምሬትስ ባለስልጣን ከእስራኤል ጋር ያለው ኢኮኖሚያዊ ግንኙነት በጦርነቱ ምን ያህል ተጎድቶ ይሆን ተብሎ ከሮይተርስ ጥያቄ ቢቀርብለትም በቀጥታ ለጥያቄው ምላሽ ከመስጠት ይልቅ የተባበሩት አረብ ኤምሬትስ ከእስራኤል ጋር መልካም የሚባል ዲፕሎማሲያዊና ፖለቲካዊ ግንኙነት ያላት በመሆኗ ለጋዛ ሕዝብ ሰብአዊ እርዳታ ለማድረስ ከየትኛውም ሀገር በላይ ምቹ ሁኔታ ተፈጥሮልናል ሲል መልሷል። እስካሁን ድረስ እስራኤል አምባሳደሯን ወደ ሀገሯ እንዲመለስ ያልጠራችባት ብቸኛዋ የአረብ መንግስት የተባበሩት አረብ ኤምሬትስ ስትሆን ከእርሷ በስተቀር ቴልአቪቭ የሐማስን የ October 7 ጥቃት ተከትሎ ከሌሎች የአረብ ሀገራት ዲፕሎማቶቿን ወደየሀገራቸው እንዲመለሱ ጥሪ አቅርባለች። በአጠቃላይ ቀደም ብለን በጠቀስነው የአብርሃም ስምምነት መሰረት በፈረንጆቹ 2020 ኤምሬትስ እና እስራኤል መደበኛ ዲፕሎማሲያዊ ግንኙነት ከፈጠሩ በኋላ እስራኤል ከግብጽ እና ዮርዳኖስ ጋር ላለፉት አስርት ዓመታት በዘለቀው የሰላም ስምምነት ባልታየ መልኩ ከአረብ ኤምሬትስ ጋር ኢኮኖሚያዊ አጋርነት ለመፍጠር በማሰብ በ2022 ጠንካራ የሚባል የንግድ ስምምነት እስከ መፈራረም ደርሳለች። ከእስራኤል ማዕከላዊ ስታቲስቲክስ ቢሮ የተገኘው መረጃ እንደሚያመላክተው ከሆነም ባለፈው የፈረንጆቹ ዓመት የሀገራቱ የንግድ ልውውጥ በ17% አድጎ 2.95 ቢሊዮን ዶላር ደርሷል። ምንም እንኳን በጋዛ ጦርነት ማግስት እንዲህ ያለው የንግድ ልውውጥ ቀዝቀዝ ያለ ቢሆንም በ2024 የመጀመሪያው ሩብ ዓመት ግን ንግዱ ካለፈው ተመሳሳይ ወቅት አንጻር ሲታይ 7% ከፍ ያለ መሆኑንም ቢሮው አስታውቋል። ምንም እንኳን እስራኤላውያኑና አይሁዶቹ በሀገሪቱ ውስጥ ደህንነት ተሰምቷቸው እንደሚኖሩ ቢናገሩም ወደ ተባበሩት አረብ ኤምሬትስ አዘውትረው የሚጎበኙ እስራኤላውያን ቱሪስቶች ቁጥር ግን አሁን ላይ እንደቀደመው ጊዜ የዱባይን ሆቴሎች፣ ሬስቶራንቶችና ቡና ቤቶች ሞልተው አይታዩም ሲሉ በስፍራው ተዘዋውረው ዘገባዎችን የሰሩ መገናኛ ብዙሃን ይገልጻሉ። ባለፉት 9 ወራት በተባበሩት አረብ ኤምሬትስ ምድር እንደ ሌሎች የአረብና ሰብአዊነት እንደሚሰማቸው ሌሎች ህዝቦችና ሀገራት ፍልስጤማውያንን በመደገፍም ሆነ እስራኤልን በመቃወም ምንም አይነት ህዝባዊ ሰልፎች አልተካሄዱም። ይህም ሆኖ ግን ከፍልስጤም ብሔረተኝነት ጋር የተቆራኙ ምልክቶችን የያዙና አለባበሶችን የለበሱ ሰዎች በዱባይ ጎዳናዎች ላይ ከመታየት አልቦዘኑም። የተባበሩት አረብ ኤምሬትስ ከሌሎች ሀገራት ጋር በጋራ ጥቅም ላይ የተመሰረተ መደበኛ ግንኙነት ከመፍጠር ይልቅ አጭሩን ግን ደግሞ አጥፊውን መንገድ የመረጠች ሀገር ሆናለች ሊባል ይችላል። እንዲህ ያለው መንገዷ አንዳንድ ግቦቿን ለማሳካት የሚረዳት ቢሆንም በዘላቂነት ግን የሚያሳድርባት አሉታዊ ተጽዕኖ መኖሩ ግን አያጠራጥርም። የተባበሩት አረብ ኤምሬትስ የተስፋፊነት ህልሞች ሰፋፊና መልከ ብዙ ናቸው።
እነኚህን ህልሞች ለማሳካት ደግሞ የተፈጥሮ ሀብት ይዘረፋል፣ ዜጎች ላይ እልቂት ይፈጸማል፣ ለአምባገነኖችና የጦር አበጋዞች ድጋፍ ይጎርፋል። ይህም የሀገራትን ዴሞክራሲያዊ ልምምዶች በመጨፍለቅ ለብዙ ፖለቲካዊ ውጥንቅጦችና ማህበራዊ ቁርቁሶች በር ይከፍታል። ለዚህም ይመስላል እንደ ሙሐመድ ሱሊማን ያለው ጸሐፊ ደጋግሞ የተባበሩት አረብ ኤሚሬትስ የወንጀለኛ መንግስት ባህሪን የተላበሰው ተግባሯን የምታቆምበት፣ የውጭ ፖሊሲዋን መልሳ የምትከልስበት፣ አልፎም ፍትሐዊ አማራጮችን የምታስብበት ትክክለኛው ጊዜ አሁን ነው። አለዚያ የጎደፈ ስሟን ከጭቁን ዜጎች ስዕለ ህሊና ለመፋቅ አንድ ክፍለ ዘመንም ላይበቃት ይችላል የሚለው። አበቃን።